ኦሪት ዘፍጥረት ምዕራፍ 9። ይህ ምዕራፍ ከጥፋት ውሃ በኋላ ስለነበረው ሁኔታ የሚገልጽ ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 1። እግዚአብሔር ኖኅንና ልጆቹን እንዲህ ሲል ባረካቸው፣ ብዙ ተባዙ፣ ምድርንም ሙሏት። ከላይ ከቀረበው ጥቅስ እግዚአብሔር አምላክ የሰው ልጆች ጋብቻን መሠረት አድርገው እንዲባዙ እና ምድርን እንዲሞሉ ማዘዙን እናስተውላለን። ከዚህ ቀደም ከነበረን የኦሪት ዘፍጥረት ምዕራፍ 2 ቁጥር 24 እና የኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ጥናታችን እንደምናስታውሰው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 2። አስፈሪነታችሁና አስደንጋጭነታችሁ በዱር አራዊት፣ በሰማይ አዕዋፍ፣ በደረት በሚሳቡ ተንቀሳቃሽ ፍጥሮችና በባሕር ዓሦች ሁሉ ላይ ይሁን፣ በእጃችሁ ተሰጥተዋል። ከላይ ከቀረበው ጥቅስ የተረዳነው በምድር ባሉ ፍጥረታት ሁሉ ላይ ለሰው ልጆች ስልጣን ከእግዚአብሔር እንደተሰጣቸው ከዚህ ቀደም ከነበረን የኦሪት ዘፍጥረት ምዕራፍ 1 ቁጥር 26 እና ቁጥር 28 ጥናታችን እንደምናስታውሰው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 3። ሕያዋን ተንቀሳቃሽ ፍጡር ሁሉ ምግብ ይሁናችሁ፣ ለምለሙን እጽዋት እንደሰጠኋችሁ አሁን ደግሞ ሁሉን ሰጠኋችሁ። ከላይ ከቀረበው ጥቅስ የተረዳነው የእንስሳ ሥጋ ለምግብነት መፈቀዱን እንመለከታለን። ከዚህ ቀደም ከነበረን የኦሪት ዘፍጥረት ምዕራፍ 1 ቁጥር 29 እና የኦሪት ዘፍጥረት ምዕራፍ 1 ቁጥር 30 ጥናታችን ለሰው ልጆች እና ለእንስሳት ሁሉ እጽዋትን መመገብ እንደተፈቀደ እንደምናስታውሰው። እዚህ ላይ ማስተዋል ያለብን ሁሉም እጽዋት እንደማይበላ ሁሉ ሁሉም እንስሳ አይበላም። ወደፊት በሚኖረን የኦሪት ዘሌዋውያን ምዕራፍ 11 ጥናታችን ላይ እንደምንመለከተው ለሰው ልጅ ምግብነት የተፈቀዱና ያልተፈቀዱ እንስሳት መኖራቸውን በዝርዝር ተገልጾ እንመለከታለን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 4። ነገር ግን ሕይወቱ ማለትም ደሙ ገና በውስጡ ያለበትን ሥጋ አትብሉ። ከላይ ከቀረበው ጥቅስ የተረዳነው ታርዶ ደሙ ከውስጡ ፈሶ ያላለቀን እንስሳ ሥጋ ማለትም የሞተ እንስሳ እና የእንስሳውን ደም እንደ ምግብ መመገብ የተከለከለ መሆኑን ነው። ስለዚህ ጉዳይ በተጨማሪ ኦሪት ዘሌዋውያን ምዕራፍ 3 ቁጥር 17፣ ኦሪት ዘሌዋውያን ምዕራፍ 7 ቁጥር 26፣ ኦሪት ዘሌዋውያን ምዕራፍ 17 ከቁጥር 10 እስከ 14፣ ኦሪት ዘሌዋውያን ምዕራፍ 19 ቁጥር 26፣ ኦሪት ዘዳግም ምዕራፍ 12 ቁጥር 16፣ ኦሪት ዘዳግም ምዕራፍ 12 ከቁጥር 23 እስከ 25፣ ኦሪት ዘዳግም ምዕራፍ 15 ቁጥር 23፣ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 14 ቁጥር 33 ላይ በዝርዝር የቀረበውን በማንበብ የበለጠ መረዳት ይችላሉ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 5። ሰውን የገደለ ሁሉ ስለ ሟቹ ደም ተጠያቂ ነው። የሟቹን ሰው ደም ከገዳዩ ከእንስሳም ይሁን ከሰው እሻለሁ። ከላይ ከቀረበው ጥቅስ የተረዳነው ሰውን ሆን ብሎ የገደለ እንስሳም ሆነ ሰው መገደል እንዳለበት እግዚአብሔር ያዛል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 6። የሰውን ደም የሚያፈስ ሁሉ ደሙ በሰው እጅ ይፈሳል፣ በእግዚአብሔር አምሳል እግዚአብሔር ሰውን ሰርቶታልና። ከላይ ከቀረበው ጥቅስ የተረዳነው ሰውን ሆን ብሎ የገደለ በሞት እንደሚቀጣ ነው። በወንጀለኛ ሕግ capital punishment የሚባለው ማለት ነው። ተጨማሪ ስለዚህ ጉዳይ በኦሪት ዘጸአት ምዕራፍ 21 ከቁጥር 12 እስከ 16፣ በኦሪት ዘሌዋውያን ምዕራፍ 24 ከቁጥር 17 እስከ 20፣ በኦሪት ዘኍልቍ ምዕራፍ 35 ከቁጥር 16 እስከ 18፣ በኦሪት ዘዳግም ምዕራፍ 22 ከቁጥር 25 እስከ 27 የቀረበውን በማንበብ የበለጠ መረዳት ይችላሉ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 7። እናንተ ግን ብዙ ተባዙ፣ ዘራችሁ በምድር ላይ ይብዛ ይንሰራፋ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 8። እግዚአብሔር ኖኅንና አብረውት ያሉትን ልጆቹን እንዲህ አላቸው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 9። እነሆ ከእናንተና ከእናንተ በኋላ ከሚመጣው ዘራችሁ ጋር ኪዳኔን እመሰርታለሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 10። እንዲሁም ከእናንተ ጋር ከነበሩ ሕያዋን ፍጡራን ሁሉ ከወፎች፣ ከቤት እንስሳት፣ ከዱር እንስሳት፣ ከእናንተ ጋር ከመርከቧ ከወጡ በምድር ላይ ካሉት ሕያዋን ፍጡራን ሁሉ ጋር ኪዳን እገባለሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 11። ከእንግዲህ ሕይወት ያለው ፍጡር ሁሉ በጥፋት ውሃ እንደማይጠፋ ዳግመኛም ምድርን የሚያጠፋ ውሃ ከቶ እንደማይመጣ ከእናንተ ጋር ኪዳን እገባለሁ። ከላይ ከቀረበው ጥቅስ የተረዳነው ሕይወት ያለው ፍጡር ዳግመኛ በጥፋት ውሃ እንደማይጠፋ እግዚአብሔር ቃል እንደገባ እናስተውላለን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 12። እግዚአብሔርም እንዲህ አለ፣ በእኔና በእናንተ መካከል ከእናንተም ጋር ካሉ ሕያዋን ፍጡራን ሁሉ ጋር ከሚመጣው ትውልድ ሁሉ ጋር የማደርገው የኪዳኑ ምልክት ይህ ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 13። ቀስተ ደመናዬን በደመና ላይ አደርጋለሁ፣ ይህም በእኔና በምድር መካከል ለገባሁት ኪዳን ምልክት ይሆናል። ኦሪት ዘፍጥረት ምዕራፍ 9 ቁጥር 14። ደመናን በምድር ላይ በጋረድኩና ቀስቴም በደመና ላይ በሚታይበት ጊዜ ሁሉ ኦሪት ዘፍጥረት ምዕራፍ 9 ቁጥር 15፣ ከእናንተና ከሕያዋን ፍጡራን ሁሉ ጋር የገባሁትን ኪዳን አስባለሁ፣ ሕይወት ያለውንም ሁሉ ያጠፋ ዘንድ ከእንግዲህ የጥፋት ውሃ ከቶ አይመጣም። ከላይ ከቀረበው ጥቅስ እንደተረዳነው ቀስተ ደመና እግዚአብሔር አምላክ ለሰው ልጆች እና ለሕያዋን ፍጡራን ሁሉ የገባው የቃል ኪዳን ምልክት ሲሆን ምልክቱ የሚነግረን እግዚአብሔር ፍጥሩን በጥፋት ውሃ ዳግመኛ እንደማያጠፋ አመላካች መሆኑን ነው። ነገር ግን ከጥፋት ውሃ ውጪ በሆነ በሌላ መንገድ ፍጥረትን እንደሚያጠፋም አመላካች መሆኑን መገንዘብ ይኖርብናል። ከዚህ በታች ከቀረቡት ጥቅሶች እንደምናስተውለው በሁለተኛ ጴጥሮስ መልእክት ምዕራፍ 3 ቁጥር 7 ላይ አሁን ያሉት ሰማያትና ምድር በእሳት እንደሚጠፉ መተንበዩን ሐዋርያው ጳውሎስ ነግሮናል። ሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 7፣ አሁን ያሉ ሰማያትና ምድር ግን እግዚአብሔርን የማያመልኩ ሰዎች እስከሚጠፉበት እስከ ፍርድ ቀን ድረስ ተጠብቀው በዚያ ቃል ለእሳት ቀርተዋል። ሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 10፣ የጌታ ቀን ግን እንደ ሌባ ይመጣል። በዚያች ቀን ሰማያት በታላቅ ድምፅ ያልፋሉ፣ የሰማይ ፍጥረት በእሳት ይጠፋል፣ ምድርና በእርሷም ላይ ያለ ሁሉ ነገር ይቃጠላል። ሁለተኛ የጴጥሮስ መልእክት ምዕራፍ 3 ቁጥር 12፣ ደግሞም የእግዚአብሔርን ቀን እየተጠባበቃችሁ መምጫውን ልታፋጥኑ ይገባል። በዚያን ቀን ሰማያት በእሳት ተቃጥለው ይጠፋሉ፣ የሰማይም ፍጥረት በታላቅ ትኩሳት ይቀልጣል። ትንቢተ ኢሳይያስ ምዕራፍ 34 ቁጥር 4፣ የሰማይ ከዋክብት ሁሉ ይሟሽሻሉ፣ ሰማይ እንደ ብራና ይጠቀለላል፣ የከዋክብት ሰራዊት ሁሉ ጠውልጎ እንደረገፈ የወይን ቅጠል፣ ደርቆም እንደወደቀ የበለስ ቅጠል ይሆናሉ። የማቴዎስ ወንጌል ምዕራፍ 24 ቁጥር 35፣ ሰማይና ምድር ያልፋሉ፣ ቃሌ ግን ፈጽሞ አያልፍም። የዮሐንስ ራእይ ምዕራፍ 6 ቁጥር 14፣ ሰማይ እንደ ጥቅል መጽሐፍ ተጠቅልሎ አለፈ፣ ተራሮችና ደሴቶችም ሁሉ ከስፍራቸው ተወገዱ። የዮሐንስ ራእይ ምዕራፍ 20 ቁጥር 11፣ ከዚህ በኋላ ታላቅ ነጭ ዙፋንና በእርሱም ላይ የተቀመጠውን አየሁ። ምድርና ሰማይ ከፊቱ ሸሹ፣ ስፍራም አልተገኘላቸውም። የዮሐንስ ራእይ ምዕራፍ 21 ቁጥር 1፣ ከዚህ በኋላ አዲስ ሰማይና አዲስ ምድር አየሁ። የመጀመሪያው ሰማይና የመጀመሪያይቱ ምድር አልፈዋልና ባህርም ከእንግዲህ ወዲያ አይኖርም። ኦሪት ዘፍጥረት ምዕራፍ 9 ቁጥር 16፣ ቀስቱ በደመና ላይ ተገልጦ በማይበት ጊዜ ሁሉ በእኔና በምድር ላይ ባሉ ሕያዋን ፍጡራን መካከል ያለውን ዘላለማዊ ኪዳን አስባለሁ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 17፣ ስለዚህ እግዚአብሔር ኖህን ይህ በእኔና በምድር ላይ በሚኖሩ ሕያዋን ሁሉ መካከል የገባሁት ኪዳን ምልክት ነው አለው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 18፣ ከመርከቧ የወጡትም የኖህ ልጆች ሴም፣ ካም እና ያፌት ነበሩ። ካም የከነዓን አባት ነው። ከላይ ከቀረበው የኖህ ልጆች ዝርዝር የምናስተውለው ካም እንደ ሁለተኛ ልጅ ከሴም ቀጥሎ ቢጠቀስም ከታች በኦሪት ዘፍጥረት ምዕራፍ 9 ቁጥር 24 እንደተገለጸው ካም ሶስተኛ ልጅ ማለትም የሴምና የያፌት ታናሽ መሆኑን ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 19፣ ሦስቱ የኖህ ልጆች እነዚህ ሲሆኑ በምድር ላይ የሚኖሩ ሕዝቦች ሁሉ የተገኙት ከእነዚሁ ነው። ከላይ ከቀረበው ጥቅስ የተረዳነው ከጥፋት ውሃ በኋላ ያሉት የሰው ልጆች በሙሉ የተገኙት ከሦስቱ የኖህ ልጆች ነው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 20፣ ኖህ ገበሬ ነበርና ወይን ተከለ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 21፣ ከወይኑም ጠጅ ጠጥቶ ሰከረና በድንኳኑ ውስጥ እርቃኑን ተኛ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 22፣ የከነዓን አባት ካም የአባቱን እርቃነ ሥጋ አየ። ወደ ውጭም ወጥቶ ለሁለቱ ወንድሞቹ ነገራቸው። ኦሪት ዘፍጥረት ምዕራፍ 9 ቁጥር 23፣ ሴምና ያፌት ግን ልብስ ወስደው በጫንቃቸው ላይ አደረጉና የአባታቸውን እርቃነ ሥጋ እንዳያዩ ፊታቸውን አዙረው የኋሊት በመሄድ የአባታቸውን እርቃነ ሥጋ ሸፈኑ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 24፣ ኖህ ከወይን ጠጁ ስካር ሲነቃ ታናሽ ልጁ ያደረገበትን አወቀ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 25፣ እንዲህም አለ፣ ከነዓን የተረገመ ይሁን፣ ለወንድሞቹም የባሪያ ባሪያ ይሁን። ከላይ ከቀረበው ጥቅስ የተረዳነው ኖህ ታናሽ ልጁ ካምን ሳይሆን ከካም ልጆች ከነዓንን እንደረገመው እናስተውላለን። የከነዓን ዝርያዎች ላይ የደረሰው እርግማን ወደፊት በሚኖረን የመጽሐፍ ቅዱስ ጥናታችን እንመለከታለን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 26፣ ደግሞም የሴም አምላክ እግዚአብሔር ይባረክ፣ ከነዓንም የሴም ባሪያ ይሁን። ኦሪት ዘፍጥረት ምዕራፍ 9 ቁጥር 27፣ እግዚአብሔር የያፌትን ግዛት ያስፋ፣ ያፌት በሴም ድንኳኖች ይኑር፣ ከነዓንም የእርሱ ባሪያ ይሁን አለ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 28፣ ኖህ ከጥፋት ውሃ በኋላ 350 ዓመት ኖረ። ኦሪት ዘፍጥረት ምዕራፍ 9 ቁጥር 29፣ ኖህ በአጠቃላይ 950 ዓመት ኖሮ ሞተ።